ክፍል 57፣ የጉና ተራራና የደብረ ታቦር ግንባር። የሰሜን ሸዋ ይዞታውን በአነስተኛ ኃይል አስይዞ ኃይሉን በጉና ግንባር በማሰባሰብ በአጭር ጊዜ የጉና ተራራን ተቆጣጠረ። በዚህ ወቅት የኢህድሪ ልዑካን የትግራይ ተወላጆች ዶክተር ኃይሉ አርአያና ኮሎኔል ቃለ ክርስቶስ አባይ የሚገኙበት በዶክተር አሻግሬ የተመራውና በህወሓት በኩል ስዩም መስፍንና ብርሃነ ክርስቶስ የተካተቱበት በመለስ ዜናዊ የተመራው ቡድን በቀነ ቀጠሮ ታኅሳስ 4 1982 ሮም ላይ ተገናኙ። አሁንም ወያኔ የያዘውን አቋም ባለመለወጡ ልዑካኑ ስምምነት ላይ መድረስ ባለመቻላቸው ድርድሩ ፈረሰ። ኢህአዴግም ቅድሚያውን በመውሰድ በዚሁ በታኅሳስ ወር የወገን ጦር ሳይዘጋጅ ማጥቃት ሰንዝሮ ደብረ ታቦርን ተቆጣጠረ። የድርድሩ አለመሳካት፣ የደብረ ታቦር በኢህአዴግ እጅ መውደቅ ባህር ዳርና ጎንደርን ብሎም ሰሜን ምዕራብ በወያኔ ቁጥጥር ስር ይውላል በሚል የተደናገጠው መንግስትና የመከላከያ ከፍተኛ አመራር በምክትል ኤታማዦር ሹሙ ሜጀር ጀነራል መስፍን ገብረቃል የተመራ ቡድን ቀዳሚ መምሪያውን ባህር ዳር ላይ መሰረተ። የተበታተነውን ጦር በማሰባሰብና ከኤርትራ የመጣውን 15ኛ ክፍለ ጦርና ስፓርታን በማሰለፍ በወሮታና በአዲስ ዘመን በኩል ታኅሳስ 15 ቀን ደብረ ታቦርን መልሶ ለመቆጣጠር ማጥቃት ሰነዘረ። የወያኔ ጦርም መልሶ ማጥቃቱን መቋቋም ተስኖት ወደ ጉና ሸሸ። ወገንም ታኅሳስ 28 ቀን ደብረ ታቦርን ተቆጣጠረ። በዚህ ዘመቻም ወገን በርካታ መሳሪያና የሻለቃ አመራሮችን ጨምሮ በርካታ ታጋዮችን ማረከ። በደረሰባቸው ሽንፈት የተበሳጩት የወያኔ ተዋጊዎች ትግራይን ነፃ አውጥተን ግባችን ስለተጠናቀቀ ከዚህ በኋላ ሌሎች ይቀጥሉበት በማለት ወደ ትግራይ ለመመለስ አቆብቁበው ነበረ። ነገር ግን ድሉን የተቀዳጀው የወገን ጦር እግሩን የነቀለውንና ተስፋ የቆረጠውን ወያኔን ተከታትሎ መምታትና ማዳከም ብሎም ጉናን በቁጥጥር ስር አውሎ እንዳያንሰራራ ማድረግ ሲገባ መልሶ ማጥቃቱን በዚሁ ገትቶ ወደ ግብዣና ፈንጠዝያ አመራ። በዚያ ዘመን የወያኔን ጦር የመሩት ሀየሎምና ሳሞራ የኑስ ነበሩ። የምጽዋ በሻዕቢያ እጅ መውደቅ። በግንቦት 8 መፈንቅለ መንግሥት ሜጀር ጀነራል ደምሴ ቡልቶ ከተገደሉ በኋላ የደርጉ የቋሚ ኮሚቴ አባልና በኋላም የኢሰፓ ማዕከላዊ ኮሚቴና የአራተኛ አብዮታዊ ሰራዊት ዋና አዛዥ የነበረው ሜጀር ጀነራል ውብሸት ደሴ የሁአሰ ዋና አዛዥ ሆኖ ተሾመ። ጀነራሉ ከምስራቅ ግንባር ወደ ሰሜን በአዛዥነት ሲመደብ ወጣት መኮንን በነበረበት ወቅት በኤርትራ የ Special Force አባል የነበርና በ1969ና 1970 በኤርትራ የደርግ ተወካይ በመሆን ሰርቷል። ቢሆንም የኤርትራ ጉዳይ አሁን በደረሰበት ደረጃ ብዙ ልምድና ፈጣን ውሳኔ የሚጠይቅ ስለሆነ እንደ ምስራቁ ግንባር ቀላል ሊሆንለት እንደማይችል ግልጽ ነበረ። ኮሎኔል መንግስቱ ከመፈንቅለ መንግስቱ ሙከራ በኋላ የጀነራሎቹ ሁኔታ እያሳሰባቸው ስለመጣ ከችሎታው ይልቅ ወደ ታማኝነቱ ማዘንበላቸው አልቀረም። እንደሚታወሰው ከአፋቤት ውድቀት በኋላ የወገን ጦር በከረንና በአካባቢው ባሉ ስትራቴጂካዊ ቦታዎች በመከላከያ ይዞታ ተወስኖ ነበረ። ሻዕቢያም የከረንን ስትራቴጂካዊ ጠቀሜታ በመገንዘብ በተደጋጋሚ ጥቃት ሰንዝሮ ከሽፎበታል። በጥር ወር መጨረሻ ሻዕቢያ የወገንን ጦር ውጥረት ላይ ለመክተት በሁሉም አቅጣጫ ውጊያ ከፍቶ ነበረ። በዚህ ውጥረት መካከልም ጥር 30 1982 በምጽዋ ግንባር ከፍተኛ ጥቃት ሰነዘረ። ሻዕቢያ ምጽዋን ለመያዝ በዝግጅት ላይ መሆኑን የተለያዩ ክፍሎችና በተለይም የኢሰፓ ጓዶች መረጃውን ደርሰውበት ይህንኑም ለግንባሩ አዛዥ ለብርጋዴር ጀነራል ጥላሁን ክፍሌ በተደጋጋሚ እንዲያውቀው ተደረገ። ጀነራሉ ግን ባለው ሁኔታ ወፍም ዝር አትልም የሚል መልስ ሲሰጥ ነበረ።
የግንባሩ አዛዥ ብርጋዴር ጀነራል ጥላሁን ክፍሌና የታንክ አስተባባሪው ብርጋዴር ጀነራል አሊ ሐጂ አብዱላሂ ከአስመራ ወደ ማዘዣ ጣቢያቸው የተነቃነቁት ሻዕቢያ ማጥቃቱን ሲጀምር ነበረ። ከአስመራ እንደተነሱም ከሻዕቢያ ጋር የሬዲዮ ግንኙነት መስርተው ይነጋገሩ እንደነበር የሁአሳ አመራር በወቅቱ ማድመጡን ይናገራል። ሁለቱም ጀነራሎች ማዘዣ ጣቢያቸው እንደደረሱ ወዲያውኑ ያላንዳች ውጊያ እጃቸውን ለሻዕቢያ ሰጡ። እጃቸውን ከመስጠታቸውም በላይ የሁአሳ አዛዥና ምክትል አዛዡን በሬዲዮ ለማነጋገር ጥረት አድርገው ጀነራል ሁሴን ከከሃዲ ጋር አልነጋገርም በማለት መልስ ከለከሏቸው። ውጊያው ያለቀለት መሆኑንና ጦሩም ይህንኑ አውቆ እጁን ለሻዕቢያ እንዲሰጥ ከፍተኛ ቅስቀሳ ማድረግ ቀጠሉ። በአካባቢው ከነበሩት ጦር አዛዦች ብርጋዴር ጀነራል ተሾመ ተሰማ ለእነዚህ ጀነራሎች ቅስቀሳና ፕሮፓጋንዳ ሳይበገር እስከ መጨረሻዋ ደቂቃ ተዋግቶ ውጊያው ከአቅሙ በላይ ሲሆንበት እጄን ለወንበዴ አልሰጥም ብሎ እንደ ቴዎድሮስ የራሱን ሽጉጥ ጠጥቶ የጀግና ሞት ሞተ። ሻዕቢያ ምጽዋን ለማጥቃትና ለመያዝ በተደጋጋሚ ጊዜ ሙከራ አድርጓል። ከአንድ ሁለቴም ተሳክቶለት በቁጥጥሩ ስር ካዋላት በኋላ በጀግናው ሰራዊታችን ቆራጥ ውጊያና መስዋዕትነት መልሶ በማጥቃት እንዲለቅ ተደርጓል። በትግራይ መለቀቅ በየብስ ሲደረግ የነበረውን የሎጂስቲክስ አቅርቦት ተቋረጠ። ምጽዋ በሻዕቢያ ቁጥጥር ስር ሲውልም በባህር ይደረግ የነበረውን ሎጂስቲክስ አቅርቦት ስላቋረጠው ኤርትራ ለነበረው ጦር የስንቅ አቅርቦት በአየር እንዲሆን አስገደደ። ሻዕቢያ ይህን ወቅት የመረጠበት ምክንያት የኢትዮጵያ የባህር ኃይል ከንጉሱ ጀምሮ በቆየው ባህልና ልማድ እንደዚሁም በአየሩ ጠባይ ምክንያት እጩ መኮንኖች የሚመረቁት በጥር ወር መጨረሻ ወይም በየካቲት መጀመሪያ በመሆኑና የብዙዎቹ ትኩረትም በዝግጅቱ ላይ እንደሚሆን ግምት ውስጥ በማስገባት ነበረ። በ1980 ፕሬዝዳንቱ በሌላ አጣዳፊ ሥራ ላይ ስለተጠመዱ በእሳቸው ምትክ ከመገኘቴ በስተቀር ሁሌም የሚገኙት ፕሬዝዳንቱ ነበሩ። ሻዕቢያ ምጽዋን ለማጥቃት በዝግጅት ላይ መሆኑ መረጃ የደረሳቸው ፕሬዝዳንቱ ከኮሎኔል ተስፋዬ ጋር ተመካክረው ጥር 28 1982 በሚካሄደው ሥነ ሥርዓት ላይ እንድገኝ ወሰኑ። እኔም ከጦር ኃይሎች ጠቅላይ ኤታማዦር ሹም ከሌተናንት ጀነራል አዲስ ተድላ ጋር አብረን ለመሄድ ቅዳሜ ምሽት ለሚከበረው ሥነ ሥርዓት አርብ ለመነሳት ተዘጋጀን። በመካከሉ የምስራቅ ሐረርጌ አንደኛ ጸሐፊ ሜጀር ጀነራል ገብረየስ ወልደሃና፣ ሜጀር ጀነራል ብርሃኑ ጀንበሬና ሌሎች ከፍተኛ የጦር መኮንኖችን ይዛ ወደ ጎዴ ለመብረር ከድሬዳዋ የተነሳችው ሄሊኮፕተር ደንገጎ ተራራ ላይ ተጋጭታ ተሳፋሪዎቹ በሙሉ በመሞታቸው የምረቃው ሥነ ሥርዓትም በአንድ ሳምንት ተላልፎ ቅዳሜ የካቲት 3 እንዲሆን ተወሰነ። በዚህ መካከል ጥር 30 ሐሙስ ዕለት ሻዕቢያ ማጥቃቱን ሰነዘረ። የእኛም ጉዞ ተሰረዘ። በምረቃው ሥነ ሥርዓት ለመገኘት ምጽዋ ገብቶ የነበሩ የባህር ኃይል ከፍተኛ መኮንኖች፣ የተመራቂዎቹ ቤተሰቦችና ሕፃናት፣ ከክልሉ የመጡ ታዳሚዎች የዚህ አሰቃቂ ጥቃት ሰለባ ሆኑ። ብዙዎች የባህር ኃይል አባላት ሕፃናትንና ሴቶችን ከክልሉ በመርከብ እየጫኑ ለማውጣት የተቻላቸውን ጥረት አደረጉ። ሌሎች ደግሞ በውጊያው ቀጠና ገብተው ሕይወታቸውን አጡ። የባህር ኃይል ምክትል አዛዥ ኮሞዶር በለገ በለጠ፣ እንደዚሁም ኮሞዶር ጌታቸው ስዩምና ሌሎቹም ከፍተኛ መኮንኖች ሳይቀሩ በርካታ የባህር ኃይል አባላት ቀይ ባህርን በደማቸው አቅልተው አለፉ። በርካታ ሲቪሎችም የጥቃቱ ኢላማ ሆኑ። በዚህ እልቂት በሀየሎም የሚመራ የወያኔ ብርጌድ መካፈሉን ከእልቂቱ የተረፉት ድርጊቱን በሐዘንና በቁጭት ያስታውሱታል። የአሁኖቹን ጨምሮ ስንት የኢትዮጵያ ጀግኖች የተዋደቁላት፣ ደማቸውን ያፈሰሱላት እና አሉላ አባ ነጋ ጠላትን ድል የነሱባት ምጽዋ ተመልሳ ላትያዝ የካቲት 9 1982 በሻዕቢያ እጅ ወደቀች። ከዚህ ውድቀት በኋላ በተደጋጋሚ ምጽዋን መልሶ ለመያዝ የተደረገው ሙከራ አልተሳካም። ከትውልድ ወደ ትውልድ የሀገራችን ሉዓላዊነትና የግዛት አንድነት፣ የባህር በሯን ለማስጠበቅ የተከፈለው የሕይወት መሥዋዕትነት ትውልድና ታሪክ ሲዘክረው የሚኖር ነው። ለእነዚህ ሰማዕታትና ጀግኖች አንድ ቀን ሐውልት ይቆምላቸዋል። እንደ አጋጣሚ የሄሊኮፕተሩ አደጋ በመፈጠሩና ከምረቃው ሥነ ሥርዓት በፊት ዘመቻው በመጀመሩ ቀረን እንጂ እኔና ከእኔ ጋር ሊሄዱ የነበሩ ጓዶችም ተመሳሳይ ዕጣ ፈንታ ይገጥመን ነበረ። የምጽዋ የጥቃት መረጃ መኖሩ እየታወቀ በፕሬዝዳንቱ ምትክ በሥነ ሥርዓቱ እንድገኝ መታዘዜ በ1971 የተፈጸመውን ተመሳሳይ ገጠመኝ ያስታውሰኛል። ሀገራችን ከወራሪዋ ጣሊያን ነፃ የወጣችበትን ቀን መጋቢት 28 ርዕሰ ብሔሩ በየዓመቱ 4 ኪሎ በሚገኘው የነፃነት ሐውልት በመገኘት አበባ ያስቀምጣሉ። የነፃነት በዓሉ ከመድረሱ አንድ ቀን ቀደም ብሎ ግን ሊቀመንበር መንግስቱ አበባ ለማኖር ሲሄዱ አደጋ እንደሚጣል ከካድሬዎች መረጃ ይደርሳቸዋል። ለአጋጣሚ መረጃውን እኔም ሰምቼው የነበረ ቢሆንም ሊቀመንበሩ መረጃው እንደደረሳቸው ከደህንነት ሚኒስትሩ ጋር በመመካከር አበባ ማስቀመጡ ሥነ ሥርዓት እኔ እንድገኝበት በፕሮቶኮል በኩል ትዕዛዝ ደረሰኝ። በማግስቱ የተላለፈብኝን የሞት ፍርድ በአእምሮዬ እያሰላሰልኩ ወደ ቦታው አመራው። ከሐውልቱ ፊት ለፊት የክብር ዘብ ሰላምታ ስቀበል ወይም አበባውን ለማስቀመጥ ስንቀሳቀስ አደጋው ሊጣል ይችል የነበረ ቢሆንም የተባለው መረጃ ሐሰት ይሆን ወይም የክብር እንግዳው መለወጡን ሲያውቁ ሐሳባቸውን ይለውጡ አላወቅኩም። በዓሉ በሰላም ተጠናቀቀ። የካቲት 9 ምጽዋ በሻዕቢያ ቁጥጥር ስር ስትውል የካቲት 18 ወያኔ ደብረ ታቦርን ተቆጣጠረ። ምጽዋን ከሻዕቢያ ለማስለቀቅ በተደረገው ተደጋጋሚ ሙከራ ሌላው ቀርቶ ጊንዳዕን ማለፍ አልቻለም። መንግሥት በዳህላክ በኩል ማጥቃቱን ለመሰንዘር የአውሮፕላን ማረፊያ በማሰራትና ሌሎችም የጦር ዝግጅቶች ቢያደርግም ሻዕቢያ አስመራን በመክበብ ወያኔ ኢህአዴግ ደግሞ ወደ መሃል ሀገር የሚያደርገውን ዘመቻ በማፋፋም መሃሉ ዳር ዳሩ መሃል እየሆነ ስለመጣ ምጽዋን መልሶ መቆጣጠር የህልም እንጀራ ሆነ። በባህርና በየብስ የሚደረግ ጉዞ በመቋረጡ በአየር የሚደረገው የሎጂስቲክስ አቅርቦት ከፍተኛ ወጪ የሚያስከትል ከመሆኑም በላይ ሻዕቢያ በምጽዋ መንገድ አካባቢ ባጠመደው የረዥም ርቀት መድፍ የአስመራን አውሮፕላን ማረፊያ በመደብደቡ አውሮፕላኖቹ ሲነሱና ሲያርፉ ለከባድ አደጋ ተጋለጡ። በአንድ ወቅት የኢትዮጵያ አየር መንገድ የጭነት አውሮፕላን በማረፍ ላይ ያለ በመድፍ ፍንጣሪ ተመትቶ ለጥቂት ተረፈ። ይህንን የመድፍ ተኩስ ለማስቆም ብዙ ሙከራ ተደርጎ ስላልተቻለና ልዩ ስልጠና በማስፈለጉ የተወሰኑ የመድፈኛና የመረጃ ሰልጣኞች ወደ እስራኤል ተልከው የነበረ ቢሆንም ሰልጣኞቹ ከመመለሳቸው በፊት ሻዕቢያ አስመራን ተቆጣጠረ። ሻዕቢያ ምጽዋን እንደተቆጣጠረ አስመራን ለመያዝ በደቀ መሐሪ በኩል ከባድ ሙከራ አድርጎ ነበረ። ነገር ግን የኤርትራ ተወላጅ በሆነው በብርጋዴር ጀነራል ገብረ መድህን መድህኔ ይመራ የነበረው አብዮታዊ ጦር በጀግንነት በመከላከል ከ4000 በላይ ሙትና ቁስለኛ በማድረግ ጥቃቱን አከሸፈበት። ጀነራል ገብረ መድህን በዚህ ግንባር ያሳየው የአመራር ችሎታና ጀግንነት የሚደነቅ ሲሆን በሻዕቢያ በኩል ግን ጥርስ ውስጥ መግባቱ አልቀረም። በሻዕቢያ በኩል አመራር ይሰጥ የነበረው የሻዕቢያ ማዕከላዊ ኮሚቴና የጀነራሉ ወንድም ነበረ። ፖለቲካ ትምህርት ቤት ታስረን በነበርንበት ጊዜም ጀነራሉ ይህንኑ አረጋግጦልኛል። በዚያን ጊዜ በቁጥጥር ስር ሳለን አንዳንድ ጠያቂዎች በተለይ ኤርትራውያን በክፉ ዓይን ሲመለከቱት አይ ስለነበረ የመፈታት ዕድል ከገጠመው ሳይውል ሳያድር ከሀገር ጥሎ እንዲወጣ ካልሆነ ግን ከፍተኛ አደጋ እንደሚገጥመው መክሬው ነበረ። ከእስር እንደተለቀቀም መንግሥት ባለበት ሀገር ካረፈበት ቤት ሲወጣ ጠብቀው የሻዕቢያ ሰላዮች አፍነው ወሰዱት።
የፈራሁት አልቀረም፣ እስካሁንም ደብዛው እንደጠፋ ነው። የብሔራዊ ሸንጎ አራተኛ መደበኛ ጉባኤ። ከ1981 ጀምሮ በትግራይ መለቀቅ፣ የአፋቤትና ምጽዋ ግንባር መደምሰስ፣ የወያኔ ኢህአዴግ ወደ መሃል ሀገር መገስገስ፣ በመፈንቅለ መንግስቱ ምክንያት የሰራዊቱ አመራር መዳከም ከሰላሙ ጥረት አለመግፋት ጋር ተዳምሮ ሲታይ የኢህድሪ መንግስት ወደ ውድቀት አፋፍ እየተቃረበ በመምጣቱ የበኩሉን የሞት ሽረት ትግል ማካሄድ ነበረበት። ለዓመታት ሶሻሊዝም ርዕዮትና በዚሁ ላይ ተመርኩዘው ከፍተኛ ቅስቀሳና ፕሮፓጋንዳ ያካሂዱ የነበሩ የመገናኛ ብዙሃን ቅኝታቸውን ለውጠው ስለ ሀገር አንድነትና ሉዓላዊነት፣ ስለ ሀገር ፍቅር፣ ስለ ኢትዮጵያውያን ጀግንነት ታሪክ እንደነ አጼ ቴዎድሮስ፣ አጼ ዮሐንስ፣ አጼ ሚኒሊክ ያሉ መሪዎች፣ እንደነ አሉላ አባ ነጋ የመሳሰሉ የጦር አበጋዞች ታሪክ እየተወሳ ቅስቀሳው ቀጠለ። የወገን ጦር ደብረ ታቦርን መልሶ ሲቆጣጠርና በሜጀር ጀነራል ረጋሳ ጅማ የሚመራው ሦስተኛው አብዮታዊ ሰራዊት ደሴ ላይ ጠቅላይ ሰፈሩን መስርቶ አካባቢውን ለመከላከል ቢዘጋጅም ከላይ እንደተገለጸው ወያኔ ወደ ሰሜን ሸዋ አምርቶ ካራ ምሽግን ተቆጣጥሮ መራቤቴን፣ መንዝን፣ ተጉለትና ቡልጋን ለመቆጣጠር ተንቀሳቀሰ። በደብረ ታቦርና በሰሜን ሸዋ ግንባር የወያኔ ማጥቃት እየተጠናከረ ሲመጣ በአንዳንድ ቦታዎች ለወያኔ ወሬ ያቀብላሉ፣ ማታ ማታ ከበሮ ይደልቃሉ በሚል ሰበብ በትግራይ ተወላጅነታቸው ብቻ በናዝሬት፣ መተሐራ፣ ሞጆ፣ አዋሳ፣ ዝዋይ፣ ሻሸመኔ፣ አዳሚ ቱሉና ጅማ የመንግሥትና የድርጅት ሠራተኞች፣ ባለቡና ቤቶችና መምህራን ስለመገደላቸው መረጃው ደረሰኝ። ግድያው በእነዚህ ቦታዎች ላይ ብቻ ሳይወሰን በሌሎች ቦታዎችም እንደሚቀጥል ሰማው። ድርጊቱ በጣም የሚያስደነግጥ በመሆኑ ይህንን ለማክሸፍ አንድ መላ ወይም ዘዴ መፍጠር የግድ ነበረ። በመሆኑም ወዳጄ ዶክተር ገረመው ደበሌ ብዙ የትግራይ ተወላጆችን ስለሚያውቅ ጉዳዩን ከኔ እንዳልሰማ ሆኖ አንዳንድ ታዋቂ የትግራይ ተወላጆችን አሰባስቦ በአዲስ አበባ የሚገኙ የክልሉ ተወላጆችን በማስተባበር ወያኔ የትግራይን ሕዝብ የማይወክልና በትግራይ ሕዝብ ስም የሚያካሂደውን ውጊያ እንዲያወግዙ እንዲያደርግ ነገርኩት። ዶክተር ገረመውም ደጃዝማች ኃይለ ሥላሴ ገብረ መድህን፣ ኮሎኔል ቃለ ክርስቶስ አባይ፣ አቶ ታደሰ ካህሳይ፣ ቀኛዝማች ተክሊት መኮንን፣ ዶክተር ጸጋዬ በርሄንና ዜናዊ ተኮላን በማሰባሰብ እንዲያስተባብሩ አደረጋቸው። ተወካዮቹም ኃላፊነቱን ወስደው ካስተባበሩ በኋላ ስብሰባ ለማድረግ በደህንነት ሚኒስትሩ በኩል ጥያቄ አቅርበው በመንግሥት ተፈቀደላቸው። ተወላጆቹ ዝግጅታቸውን አጠናቀው ወደ ጉባኤ አዳራሽ ሲያመሩ ግን ከበር እንዲመለሱ ተደረገ። ስብሰባውን ሲያስተባብሩ የነበሩ ግለሰቦች በሁኔታው ተደናግጠውና ግራ ተጋብተው የገጠማቸውን ሁኔታ በወቅቱ ለዶክተር ገረመው ደበሌ ያስረዳሉ። ዶክተር ገረመውና የተወሰኑ የኮሚቴ አባላት የተፈጠረውን ሁኔታ በዝርዝር ካስረዱኝ በኋላ በአስቸኳይ አንድ አይነት መፍትሔ እንድፈልግ በአጽንኦት ጠየቁኝ። እኔም በማግስቱ ፕሬዝዳንቱን አግኝቼ የትግራይ ተወላጆች ስብሰባ እንዲያካሂዱ ተፈቅዶላቸው በፕሬዝዳንቱ ትዕዛዝ ከበር ተባረዋል። ፕሬዝዳንቱ ጸረ ትግራይ ናቸው ተብሎም በሰፊው ይወራል። ይህንንም የሚያስወሩት አንዳንድ ወዳጅ መስለው ነገር ግን የእርሶን አመራር ለማስጠላት የሚሰሩ ግለሰቦች መሆናቸውን እንደደረስኩበት ገለጽኩላቸው። ቀደም ብለው በፈቀዱት መሰረትም ስብሰባው ቢቀጥል የተሻለ ነው በማለት ሳስረዳቸው ወዲያውኑ ስብሰባው እንዲቀጥል ለኮሎኔል ተስፋዬ ትዕዛዝ ሰጡ። በኢሰፓ አዳራሽ የተሰባሰቡት የትግራይ ተወላጆች የወያኔን ዓላማ አውግዘው ከመንግስቱ ጎን የቆሙ መሆናቸውን ገለጹ። መንግስት ለሚወስደው እርምጃ ሙሉ ድጋፋቸውን እንደሚያበረክቱ የሚገልጽ የአቋም መግለጫ በማውጣትም ስብሰባቸውን አጠናቀቁ። ከስብሰባው በኋላም በየቦታው ይካሄድ የነበረው ግድያም ጋብ አለ። ቀደም ብሎ በተወሰደው እርምጃ ግን በርካታ ግለሰቦች እየተደናገጡ አለፍላጎታቸው ወያኔን የተቀላቀሉ ነበሩ። ዶክተር ገረመው ያሳየው መጨነቅና በቀጣይ ሊከናወን ይችል የነበረውን ግድያ ለማስቆም ዋናው ምክንያት በመሆኑ ለንጹሐን ዜጎች ባለውለታ ነው። ይህ የትግራይ ተወላጆች ስብሰባ እንዳይካሄድ ካሳ ከበደ ፕሬዝዳንቱን ማማከሩን ከኮሎኔል ተስፋዬ ሰማው። በሁለቱ መካከል የነበረውን ቅራኔ ጠንቅቄ ስለማውቅ መረጃውን አልተቀበልኩትም ነበረ። ነገር ግን ከስብሰባው በኋላ በተካሄደው የማዕከላዊ ኮሚቴ ስብሰባ ትናንት በስብሰባ ወያኔን ሲያወግዙ የነበሩ የትግራይ ተወላጆች ዛሬ ተክለ ሃይማኖት አካባቢ ከበሮ ይደልቃሉ፣ በዚህ ደግሞ መታለል ያለብን አይመስለኝም ብሎ ሲናገር ግን ፕሬዝዳንቱን ከሚያስቱት ሰዎች አንዱ እሱ መሆኑን ጠረጠርኩኝ። በ1978 በኤርትራና በትግራይ ይካሄድ የነበረውን የአማጽያኑን እንቅስቃሴ ለዩኒቨርሲቲ ተማሪዎች፣ ለሴቶች፣ ለቀበሌና ሰራተኛ ማኅበራት የሚያስረዱ ከፍተኛ የመንግሥት ባለሥልጣናትና ካድሬዎች ተመድበው ነበረ። ኅብረተሰቡ በትግራይ ተወላጆች ላይ እርምጃ እንዲወስድ የሚገፋፉና የሚቀሰቅሱ ባለሥልጣናት ነበሩ። ቢሆንም የመሃል ሀገሩ ሕዝብ እጅግ አስተዋይ፣ የነገሮችን አካሄድ በውል የሚገነዘብና ጨዋ በመሆኑ በባህል በታሪክና በጋብቻ ጭምር ተሳስሮ በነበረው ኅብረተሰብ ላይ እንኳንስ የተለየ እርምጃ የተለየ አመለካከትም አላሳየም። የሚያሳዝነው ግን ከዓለም አቀፍ ወዛደርነት ወደ ተራ ዘረኝነት መውረዳችን ነበረ። ይህ በእንዲህ እንዳለ ሰኔ 14 1982 የብሔራዊ ሸንጎ አራተኛ መደበኛ ስብሰባ ተካሄደ። በዚህ ስብሰባም ፕሬዝዳንቱ ስለ ወቅቱ የሀገሪቱ ተጨባጭ ሁኔታ በተለይም ወያኔ በሰሜን ሸዋ በጎንደርና ጎጃም በኩል አዲስ አበባን ለመያዝ በመገስገስ ላይ መሆኑን፣ በኤርትራ በኩልም አብዮታዊ ጦርም ምጽዋን መልሶ ለመቆጣጠር የሞት ሽረት ትግል በማካሄድ ላይ ስለመገኘቱ ማብራሪያ ሰጡ። ከማብራሪያው በኋላ የየአካባቢው ሕዝብ በጎበዝ አለቃ ተደራጅቶ ይህንን የወያኔ ዘመቻ ማክሸፍ እንዳለበት አሰመሩበት። ከገለጻውና ከማብራሪያው በኋላ መድረኩ ለውይይት ክፍት ሲሆን የየትኖራ አምራቾች ሥራ ማኅበር ሊቀመንበር እንዳይላሉ መኮንን የጎጃም ገበሬ ትጥቅ ከተሰጠ ወያኔን ድባቅ ይመታል፣ ስለዚያ አስታጥቁንና እናሳያችኋለን በማለት ቀረርቶውን አሰማ። አንድ ከደቡብ የመጡ የሸንጎ ተወካይም እያንዳንዱ ልጁን ብቻ መስጠት አይደለም፣ እዚህ ያሉ የሸንጎ አባላትም መዝመት አለባቸው በማለት ከፎከሩ በኋላ እኔ ግን 10 ልጆችን በማሳደግ ላይ ነኝ፣ ይህንን እንድታውቁልኝ ብለው ቁጭ አሉ። በተመልካችነት ተጋብዘው ከነበሩት መካከል አቶ አብርሃም ያዬህ እኔ በኢትዮጵያዊነቴ ሐቁን ስናገር ቆይቻለሁ፣ የተቻለኝንም ያክል ለማስረዳት ሞክሬያለሁ። ወያኔ ኤርትራን ያስገነጥላል፣ ይህቺ ታሪካዊ ሀገርም ያለ ባህር ትቀራለች። ሀገሪቱን ማንም ይምራት እኔን አያሳስበኝም። እኔን የሚያሳስበኝ ስንት የኢትዮጵያ ጀግኖች ደማቸውን ያፈሰሱላት ሀገር የኤርትራ መገንጠልና የሀገሪቱ አንድነትና ሉዓላዊነት በሻዕቢያና በወያኔ አደጋ ላይ መውደቅ ነው። ስለዚህ ይህን ሁኔታ ለመለወጥ ሁሉም በአንድነት መረባረብና በአንድነት አስቸኳይ እርምጃ መውሰድ አለበት ሲል አስተያየቱን ሰጠ። አብርሃም ያዬህ መጻኢውን በሙሉ በቅድሚያ በሬዲዮና በቴሌቪዥን በግልጽና በአማረ ቋንቋ ለሕዝቡ ለማስረዳት ከፍተኛ ጥረት አድርገዋል። ዳሩ ግን በደህንነት ሚኒስትሩ በጥርጣሬ ዓይን መታየት ብቻ ሳይሆን ለግድያም ይፈለግ እንደነበር አውቃለሁ። ብዙ ትምክተኞችም የሚናገረውን ከምር አልወሰዱትም። እንዳውም በወያኔ መልእክተኝነት ጠረጠሩት። የጦርነቱ መንስኤና ውጤቱ የጋራና የሀገር ጉዳይ መሆኑ ቀርቶ የጥቂት ግለሰቦች ተደርጎ ተወሰደ። ጦርነቱ በአማጽያኑ አሸናፊነት ከተደመደመ ዛሬ የምናየውን ሁኔታ እንደሚያስከትል ከውስጥ አዋቂዎችና ከመንግሥት እየተነገረው ሕዝቡ አልሰማም ብሎ ጅብ ከሄደ እንዲሉ ዛሬ የወል ጩኸትና ለቅሶ ወደ ማሰማት ገባ። ሸንጎ በሰፊው ከተወያየ በኋላ የየአካባቢው ሕዝባዊ ሰራዊት በጎበዝ አለቃ እንዲደራጅ በዕድሜና በተለያየ ምክንያት ከሰራዊቱ በጡረታ የተገለሉ አባላት ጤናቸው እየታየ በዳግም ዘማችነት በአስቸኳይ እንዲመዘገቡ፣ ማንኛውም የሀገሪቱን ገንዘብና ቁሳቁስ ሥራ ላይ ለማዋል ሸንጎው ለሪፐብሊኩ ፕሬዝዳንትና ለመንግሥት ምክር ቤት ሙሉ ሥልጣን በመስጠት ስብሰባውን ደመደመ። ይህንን የሸንጎ ውሳኔ ተግባራዊ ለማድረግም ሀገሪቷ በሰባት ወታደራዊ ቀጠናዎች እንድትከፋፈል ተደረገ። ከዚህ በታች የተዘረዘሩትም በቀጠና ኃላፊነት ተመደቡ። ቀጠና 1 ትግራይና ኤርትራ ሌተናንት ጀነራል ተስፋዬ ገብረ ኪዳን፣ ቀጠና 2 ጎጃምና ጎንደር ሜጀር ጀነራል አስራት ብሩ፣ ቀጠና 3 ወሎና አፋር ሜጀር ጀነራል ከፈለኝ ይብዛ፣ ቀጠና 4 አዲስ አበባና ሸዋ ኮሎኔል ብርሃኑ ባይህ፣ ቀጠና 5 ወለጋና ኢሉባቦር ሜጀር ጀነራል ዘለቀ በየነ፣ ቀጠና 6 ሐረርጌ ሜጀር ጀነራል ውብሸት ደሴ፣ ቀጠና 7 ሲዳሞ ባሌና አርሲ ብርጋዴር ጀነራል ጌታቸው ሽበሺ ተመደቡ። ከትግራይ ተወላጆች ስብሰባ በኋላ ግድያው ጋብ ቢልም ከዚህ ሽንፈት በኋላ በ1983 የደቡብ ኦሞ አንደኛ ጸሐፊ የነበረው ስምዖን ጋሎሬ በአርባ ምንጭ የነበሩትን አምስት የትግራይ ተወላጆችንና በመንግሥት የተሾመውን የከፍተኛ ፍርድ ቤት ፕሬዝዳንት አቶ አበበ ውብነህን ጨምሮ መግደሉን ሰማው። እንደሰማሁም ሕገ መንግሥቱ በሥራ ላይ እያለ ከሕግና ፍርድ ውጪ በማን ትዕዛዝና ሥልጣን እርምጃ እንደወሰደ በስልክ ጠየቅኩት። እሱም ከፕሬዝዳንቱ ቢሮ መሆኑን ገለጸልኝ። ፕሬዝዳንቱ ጋር ሄጄ ስምዖን የሠራው ከሕግ ውጪ ስለሆነ ተጠርቶ እንዲጠየቅና እንዲከሰስ ብዬ ስነግራቸው ከወያኔና ከሻዕቢያ ጋር እንዋጋ ወይስ እርስ በርሳችን እንካሰስ ብለው መልስ ስለሰጡኝ ጉዳዩ ግልጽ በመሆኑ ልገፋበት አልቻልኩም። በነገራችን ላይ የአቶ አበበ ውብነህ ወንድም ዩኒቨርሲቲ የሕግ ትምህርት ቤት ተማሪ የነበረው ስብሃቱ ውብነህ ጥላሁን ግዛው በተገደለ ማግስት በአፄው መንግሥት መገደሉ ይታወሳል። በአዲስ አበባም እነዚህ ማታ ማታ ከበሮ ይደልቃሉ የተባሉት የትግራይ ተወላጆችና በወያኔ ደጋፊነት የሚጠረጠሩ ካሉ ከየቀበሌው የስም ዝርዝራቸው እየተለቀመ እንዲመዘገብ ፕሬዝዳንቱ ለአዲስ አበባ የኢሰፓ አንደኛ ጸሐፊ ለጓድ እንዳለ ተሰማ ትዕዛዝ ይሰጣሉ። ወዳጄ የሆነው ጓድ እንዳለም ከፕሬዝዳንቱ ቢሮ እንደወጣ ስለተሰጠው ትዕዛዝ ይነግረኛል። እኔም እንግዲህ ወያኔ ወደ መዲናው አዲስ አበባ እየተቃረበ ስለሆነ በመንግሥት በኩል የሚወሰደው እርምጃ በታሪክና በወንጀለኝነት ከሚያስጠይቅ በስተቀር የሚፈይደው ነገር ስለሌለ ምዝገባውን እንዲያጓትተው መከርኩት። እሱም ፕሬዝዳንቱ የፈለጉትን ያድርጉ እንጂ እኔም በበኩሌ አላደርገውም አለኝ። ከአንድ ሁለት ሳምንት በኋላ ፕሬዝዳንቱ ጉዳዩ የት እንደደረሰ ሊጠይቁት ሲጠሩት በእኔ ቢሮ በኩል ሲያልፍ የሰዎቹ ምዝገባ በደህንነት ሚኒስትሩ በኩል ቢፈጸም ይሻላል ብሎ እንዲነግራቸው ተመካከርን። በምክክራችን መሠረት ሲነግራቸውም ተቆጥተው ትዕዛዙን ለኮሎኔል ተስፋዬ ሰጡት። ተስፋዬም በፈንታው ጉዳዩን ለአዲስ አበባ ፖሊስ አዛዥ ለጀኔራል ያደቴ ግሩሙ አስተላለፈው። የ1400 ሰዎች ስም ዝርዝር እንደተመዘገበም ወያኔ አዲስ አበባን ተቆጣጠረ። ንጹሐን ሰዎችም ሕይወታቸው ተረፈ። እኛ የወያኔ አባላት ሳይሆኑ ንጹሐን ዜጎቻችንን ስናዋክብ ወያኔ በተገላቢጦሽ የማረካቸውን ወታደሮች ሰብኮና አስተምሮ ቀጣይ ግዳጅና ተልዕኮ በመስጠት መልሶ ይልካቸው ጀመረ። እነዚህ ምልሶችም በወያኔ ብትማረኩ አደጋ አይደርስባችሁም በማለት የሰራዊቱን ሞራል ሰለቡት። ዳግም ደብረ ታቦርና የባህር ዳር ግንባር። በየካቲት ወር ደብረ ታቦርን ተቆጣጥሮ የነበረው ወያኔ ኢህአዴግ ወደ ባህር ዳር ሳይዘልቅ ቀረ። የወገን ጦርም በአዲስ ዘመንና ሐሙሲት የመከላከያ ወረዳውን በማጠናከር ባህር ዳርን በመከላከሉ ላይ አተኮረ። ወደ ኤርትራ በሄደው ጦር ምትክ ወደ 8000 የሚጠጉ አዲስ ምልምሎች፣ ሕዝባዊ ሰራዊትና ከምርኮ የተመለሱ ወደ ደብረ ታቦር ግንባር በማሟያነት ተላኩ። በጉና ተራራ አካባቢ አድፍጦ ሲጠባበቅና ሁኔታውን በቅርብ ሲከታተል የቆየው የጠላት ጦርም የጦሩን መለዋወጥና የግንባሩን መሳሳት ተገንዝቦ በወሎና በሸዋ የነበሩትን ብርጌዶቹን ወደ ጉና ግንባር ሳበ። ኃይሉን ወደ 7 ብርጌድ አሳደገ። ከሻዕቢያ ከተደረበለት ጋርም ወደ 2 መሳሪያ ሬጅመንት ከፍ አድርጎ አጠናከረው። የካቲት 18 ማጥቃት ሰንዝሮም ደብረ ታቦርን ዳግም ተቆጣጠረ። የወገን ጦርም በደረሰበት ከፍተኛ ምት ተደናግጦ ወደ ኋላው በመሸሽ ተበታተነ። ጠላትም ይህንኑ ሁኔታ በመጠቀም ፋታ ሳይሰጥ የወገንን ጦር እያሳደደ በመምታት አምደበርንና ወሮታን ከወገን አስለቅቆ ያዘ። የወገን ጦርም ከዲሲፕሊንና ቁጥጥር ውጪ በመሆን አስደንጋጭና አሳፋሪ በሆነ ሁኔታ ከመሸሹም በላይ ጎንደርና ባህር ዳርን የሚያገናኘውን ብቸኛ ድልድይ አፈረሰው። ጠላትም ጥቃቱን ወደ ባህር ዳር ማስፋፋት ያዘ። በጀነራል መስፍን ገብረ ቃል የተመራው ቡድን ባህር ዳር የነበረውን ቀዳሚ መምሪያ ወደ ዳንግላ አዘዋውሮ ሸሽተው የመጡትን ወታደሮች ማሰባሰብ ያዘ። በሁኔታው የተደናገጡት ፕሬዝዳንትም በታንክ የተጠናከረ የልዩ ጥበቃ ብርጌዳቸውን ወደ ቦታው ላኩ። ጠላት ባህር ዳርን ያጠቃል በሚል ጦሩ በየአቅጣጫው ሲበታተን፣ ሕዝቡም ተደናግጦ ከተማዋን ለቆ በመውጣቱ ባህር ዳር ባዶዋን ቀረች። ነገር ግን ወያኔ ባህር ዳርን ሳይዝ ቀረ። የበላይ አካልም የመልሶ ማጥቃት ከመሰንዘሩ በፊት ጀነራል አበበ ኃይለ ሥላሴን በውድቀቱና በደረሰው ሽንፈት ምክንያት ከኮር አዛዥነቱ አነሳው። ቀዳሚ መምሪያው የተወሰነ ማጥቃት ሰንዝሮ በወረታና በሐሙሲት አካባቢ የወገን ጦር የመከላከያ ወረዳውን እንዲይዝ አደረገ። በዚሁ ዘመቻ የሐረር ጦር አካዳሚ የአራተኛ ኮርስ ምሩቅና የ25ኛ ክፍለ ጦር አዛዥ የነበረው ኮሎኔል ሙልጌታ ማሞ አባቡና የሰባተኛ ኮርስ ሐረር ጦር አካዳሚ ምሩቅ የሆነውና የሰባተኛ ክፍለ ጦር አዛዥ ኮሎኔል አበራ ግደይ ሕይወታቸውን አጡ። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታ የመጽሐፍ ትረካ ክፍል 57 በዚህ አብቅቷል።